ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ የ YouTube channel በሰላም መጣችሁ። በዛሬ ቪዲዮ ይዤላችሁ የመጣሁት ስለ date function ነው ይዤላችሁ የመጣሁት። Date function ን በተለያየ በሶስት part ከፍለነዋል። የመጀመሪያውን part ነው ይዤላችሁ የመጣሁት። እዚህ ጋር today፣ now፣ day፣ month፣ year and date የሚሉ text ኦች ተጽፈዋል። እዚህ ጋር እነዚህን ምን አይነት function ነው የምንጠቀመው የሚለውን እንመለከታለን። ለምሳሌ today የሚል አለ። Today ዛሬ ቀን ስንት ነው የሚለውን ለማግኘት ምን አይነት function እንጠቀማለን የሚለውን ስንመለከት is equal to እንልና today የሚል function እንጠቀማለን ማለት ነው። Enter ስንል የዛሬውን ቀን እዚህ ጋር ያመጣልናል Excel ማለት ነው። ስለዚህ Excel sheet ኣችንን ነገ ብንከፍት automatically change ያደርገዋል Excel ማለት ነው። ስለዚህ እንደዚህ አድርገን function ኣችንን ካስቀመጥን የ date function ኣችንን በየቀኑ update ያደርጋል። ቀጣዩ ምንድን ነው? በተመሳሳይ መልኩ date ኡንና እንዲሁም time ሰዓትን እንዲያስገባልን ከፈለግን now የሚል function እንጠቀማለን ወይም ፎርሙላ እንጠቀማለን ማለት ነው። Is equal to now enter ስንል እዚህ ጋር hash ሆነ። Hash ሆነው ለምንድን ነው? የ column width ኣችን ስለጠበበ ነው። እሱን double click በማድረግ ስናሰፋው ቀኑንና ሰዓቱን ያስቀምጥልናል ማለት ነው። ይሄኛውም ልክ እንደ ቅድሙ Excel ኡን በምንከፍትበት ቀን update ያደርጋል በራሱ ማለት ነው። ይሄኛውም መጠቀም እንችላለን የዕለቱን ቀን ለማወቅ። ቀጣዩ day ነው። እዚህ ጋር የተቀመጠ day አለ። ይህኛውን ቀን ለምሳሌ 0202 2016 ተብሎ ቢሆን ይህኛው ቀን የትኛው ወር ነው፣ የትኛው ቀን ነው? 0202 ስለሚል ቀንና ወሩ ማንኛው ነው የሚለውን ለመለየት እንቸገራለን። ይህን ለመለየት ምን እንጠቀማለን? Day function መጠቀም እንችላለን ማለት ነው። ምንድን ነው የምናደርገው? Is equal to day እንላለን። Cell number ኡን ይሄን select እናደርጋለን። Close እናደርግና bracket ኣችንን enter ስናደርግ day ኡ 2 ነው ብሎ ያስቀምጥልናል። Month ስንት ነው የሚለውን ለመለየት is equal to month ብለን function ኣችንን እናስቀምጥና ሴሉን እንመርጣለን። ከዛ enter ስናደርገው ወሩንም ያስቀምጣል። Year ኡን ደግሞ ለማግኘት is equal to year፣ ከዛ cell number ኣችንን፣ ከዛ enter። እዚህ ጋር ለመለየት በዚህ መልኩ በቀላሉ መለየት እንችላለን ማለት ነው። ለምሳሌ ቀኑን ብንቀይረው እዚህ ጋር ቀኑን ቀይሮ ያሳየናል። ለምሳሌ 04 02 2016 አድርገን ብንሞላ እዚህ ጋር ምን ያደርግልናል? Day ኡን 4 አደረገልን፣ ወሩ ደግሞ 2፣ ዓመተ ምሕረቱን ደግሞ ባስቀመጥነው መሰረት ያስቀምጥልናል ማለት ነው። በዚህ መልኩ መለየት እንችላለን። ሌላው date function ነው። Date function ኣችን የአሁን የጻፍነውን date እንዴት order አስይዘን እንደምናመጣው እንመልከት። Date ካመጣን በኋላ year፣ month እና day ማስቀመጥ እንችላለን ማለት ነው። ስለዚህ እዚህ ጋር ሁሉንም እዚህ ጋር ስላወጣን ምን እናደርጋለን? መጀመሪያ year ያለበትን cell select እናደርጋለን፣ comma፣ ከዛ month ን፣ ከዛ ደግሞ comma አድርገን ቀኑን አድርገን enter ስናደርግ ቀኑን በትክክል ያወጣልናል ማለት ነው። Day function በዚህ መልኩ መጠቀም እንችላለን ማለት ነው። ከዚህኛው more advance የሆነ ደግሞ ሌላ example እንመልከት። የተለያዩ date ኦችን add እና subtract ማድረግ ብንፈልግ፣ ከሆነ ቀን 10 ቀን፣ 5 ቀን፣ 6 ቀን ጨምርልን የሚለውን ብንፈልግ እንዴት አድርገን ነው calculate የምናደርገው የሚለውን ስንመለከት፣ እዚህ ጋር 5 ቀን ለምሳሌ add ብናደርግ ከተሰጠን ቀን ላይ እዚህ ጋር አንድ ቀን ተሰጥቶናል። እንዴት ነው add የምናደርገው የሚለውን ስንመለከት ልክ እንደ ሁለት number ኦች ነው የምናስበው። ስለዚህ is equal to እንልና ይሄኛውን እንደ አንድ number plus ይሄኛውን እንደ አንድ number አድርገን መጠቀም እንችላለን። Enter ስናደርገው ይደምርልናል ማለት ነው፣ ማንኛውንም ቁጥር እንደምንደምረው ማለት ነው። ስለዚህ 5 day አደርጎልናል ማለት ነው። እንዲሁም በተጨማሪ 5 ቀን መቀነስ ብንፈልግ ከተሰጠን ቀን ላይ ልክ አሁን እንዳደረግነው በተመሳሳይ መልኩ መቀነስ እንችላለን። ስለዚህ is equal to እንላለን፣ number one፣ ይሄኛው እንደ number one እንቆጥረዋለን። Minus number two አድርገን ስናስቀምጥ date ኡን ይቀንስልናል ማለት ነው። ቀጣዩ ምንድነው? Month ኦችን መቀነስና መደመር ብንፈልግ እንዴት ነው የምናደርገው? ከተሰጠን ቀን ላይ የሆነ ወራትን መደመርና መቀነስ ብንፈልግ እንዴት እናደርጋለን የሚለውን ስንመለከት፣ ለምሳሌ እዚህ ጋር 10 ወራትን መደመር ብንፈልግ እንዴት ነው የምናደርገው የሚለውን ስንመለከት is equal to እንልና EDATE የሚል function ነው የምንጠቀመው። EDATE ብላችሁ ስትጽፉ start date እና month እንድናስቀምጥ ይጠይቀናል። Start date ኣችንን ላይ የተቀመጠውን እናደርጋለን። Start date ኣችን ይሄ ነው። Comma አድርገን number of month ኣችን ስንት ነው? 10 ነው። ስለዚህ የኛውን cell select እናደርግለታለን። ከዛ enter ስንል 10 ወራትን add ያደርግልናል በዚህ መልኩ ማለት ነው። ስለዚህ የምንጠቀመው function EDATE function ነው ማለት ነው። በተመሳሳይ መልኩ 10 ወራትን መቀነስ ብንፈልግ እንዴት ነው የምናደርገው የሚለውን ስንመለከት equals to EDATE እንላለን።
Bracket ኣችንን ከፍተን የመጀመሪያውን ቀን comma minus 10 የሚለውን select አድርገን መቀነስ እንችላለን። በዚህ መልኩ enter ስንለው ይቀንስልናል ማለት ነው። በዚህ መልኩ month ኦችን add ና subtract ማድረግ እንችላለን። ይሄኛው EDATE function እንለዋለን ማለት ነው። ሌላው አመቶችንስ መጨመርና መቀነስ ብንፈልግ እንዴት ነው የምንደምረው፣ እንዴት ነው የምንቀንሰው የሚለውን ስንመለከት ተመሳሳይ function ነው የምንጠቀመው። EDATE function የሚለውን እንጠቀማለን። Is equal to EDATE bracket ኣችንን እንከፍታለን። ከዛ start date ኣችንን select አድርገን comma እናደርግና 10 years ነው add ማድረግ የፈለግነው። ስለዚህ 10 years ሳይሆን በ month ነው ማስቀመጥ ያለብን ማለት ነው። ስለዚህ 10 year ማለት 120 ወር ስለሆነ 120 እናደርግለታለን ማለት ነው። የምናስቀምጠው በወራት ስለሆነ ማለት ነው። Enter ስናደርገው 10 ዓመታትን አድርጎልናል። ከ2016 ወደ 2026 አሳድጎልናል ማለት ነው። ቀጣዩ ደግሞ 10 ዓመትን መቀነስ ብንፈልግስ እንዴት ነው የምናደርገው የሚለውን ስንመለከት የምንጠቀመው function EDATE ነው። Is equal to EDATE እንልና start date ኣችንን comma፣ ስለዚህ minus 10 ኣችን ሲባዛ በ12 ስናደርገው በወር ይቀይርልናል ማለት ነው። አንድ ዓመት 12 ወር ስለሆነ ማለት ነው። የምናስቀምጠው በወር ስለሆነ 10 times minus 10 times 12 ስናደርግ ወራቱን ይቀይርልናል። 10 ዓመትን ወደኋላ ቀንሶ ያስቀምጥልናል ማለት ነው። ስለዚህ date function ይህንን ይመስላል። ይህ ቪዲዮ ከጠቀማችሁ like፣ እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናል ቤተሰብ ይሁኑ። በቀጣይ በሌላ ርዕስ እስከምንገናኝ ሰላም ሁኑ።